وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ።
ትምህርት አለ።
አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ? እሺ፣ የፈለግሽበት ግቢ።
አልገባኝም። ሜሪ እያሻለሽ አልገባኝም። እዚህ ችግር ውስጥ ተዘፍቀሽ ቆይ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ እንዴ?
አይደለም ሜሪ።
ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ።
አንዴ
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። አይ ነው እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
እሺ፣ የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆምም። እሱ አንቺ ስለሸሸ
በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ወይ በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን። አይሻ ከኔ ጋር ረፊ ረፊ ረፊ፣ ትዕግስቴ እንዳታስጨርሽ
አንዴ ተረጋግታችሁ ሜሪ።
ሜሪ።
አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌው ሳይቆየው በጣም ጥቂት ጊዜ ነው። በአጭር ቀን ውስጥ ያው በገንዘብ ማለት ነው፣ ገንዘብ ከፍዬ ከጥቂት ሰዎች ጋር ተነጋግሬ ማለት ነው ወደ ካናዳ ለመሄድ።
ለእኔ አሁን አንቺ በጣም ጎበዝ ጎበዝ ሴት ነሽ። ለእኔ በጣም ታድለሽ ማለት እኔ በአንቺ ነገር ውስጥ ይሄ ሁሉ መከራ ውስጥ እኔ እና እሱ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ታሪክ እንደርሳለን። አንቺ ግን ውስጥ ለውስጥ የት ነበርሽ? ምን እያረግሽ ነበር?
ሜሪ ደህና ማለት ይኸውልሽ ልንገርሽ፣ ደህና ከሆንኩኝ በኋላ ነው ይሄንን ሀሳብ ያሰብኩት።
እውነት ለእኛ የሚገባን ይሄ ነበር። በጣም ነው የማዝነው።
ልንገርሽ ሜሪ ነገሮች
እኔ ይኸውልሽ ምናደድ መስሎሽ? ቆይ ቆይ፣ አሁን እኔ ይኸውልሽ በቃ እኔን እንትን እንዳታደርግኝ። እኔ አሁን ለራሴ ቃል ገብቻለሁ። Family ዎቼን ቅድም ተናግሬያለሁ ምናምን እና ምን አይነት ፍጥረት ነሽ? እውነትን ያውቅሻለሁ።
ሜሪ እንደዛ አይደለም።
እውነት አንቺ እህቴ ነሽ። እውነት በእኔ በጀርባ ነው አንቺ ይሄን ነገር ያደረግሽው።
ቆይ አይደለም፣ ይኸውልሽ ልንገርሽ ሜሪ፣ እኔ ልንገርሽ፣ ቆይ ይኸውልሽ አንድ ነገር ልንገርሽ
አንቺ እንዳተነፍሽ እንዳተነፍሺ እንዳተነፍሺ በቃ እንዳታወሪ። እኔ በአንቺ ነው ይሄ ሁሉ ነገር የተባልኩት።
ሜሪ አንድ ነገር ልንገርሽ፣ ይኸውልሽ እኔ ቤት ውስጥ ቁጭ ብዬ ማለት ነው ቀን በቀን እየደረሰብሽ ያለውን ነገር እያየሁ ነው።
በኢየሱስ
ቀን በቀን በርሽ ይደበደባል። ቀን በቀን ሌላ ችግር ይፈጠራል። ቀን በቀን ከሌላ ከብዙ ሰዎች ጋር ትጋጫለሽ። ገባሽ? እኔ ግን ከዚህ ነገር ብወጣ at least
ሸሽም ብትዘጊው ትጋፈጪው ነበረ።
ዳኒ
አልዘጋሹም። ብትዘጊ ፊት ለፊት ትጋፈጪው ነበረ።
አልጋፈጥም። የራሱ ጉዳይ። ምን ይሁን ብዬ ነው የምጋፈጠው? ምን ይፈጠር ብዬ ነው የምጋፈጠው ከእሱ ጋር ዳኒ?
ዳኒ ለምንድን ነው የምትለምናት? አሁን የምትለምናት እሷ የምታስረዳት ለማን ነው የምታስረዳት?
ይቅርታ አሁን ማለት ነው አንድ ነገር ልንገራችሁ። ማለት አልገባኝም። የመጣው ሰው ሁሉ እኔ ላይ ነው እንዴ ጣቱ የሚቀስረው? እኔ ነኝ እንዴ ጥፋተኛ?
እኛ ስለ ጥፋት ምንም ያወራ ነው።
እሺ ከዚህ በላይ ምንድን ነው እያልሽ ያለሽው ሜሪ? በቃ please፣ እኔ ራሴን ማሳረፍ እፈልጋለሁ ነው ያልኩት። ምንም አላልኩም።
እኮ ማሳረፍ ያለብሽ ውጭ ሄደሽ ነው አይደል? ካናዳ ሄደሽ ነው ማረፍ ያለብሽ። ስለዚህ ምንም ችግር የለውም። ምን እናዘጋጅ? ቋንጣ ቋንጣ ይፈቀዳል እንዴ? Airport check አድርጉልን እስኪ። ቋንጣ፣ ዶሮ፣ ምን ጭቆ ምን እናዘጋጅ?
እሺ፣ በቃ ማለት እሱን
ምንም ችግር የለውም።
እሱን ተውት ማለት እሺ፣ አንድ ነገር ልንገርሽ፣ በቃ
እንጀራ፣ ድርቆሽ ምናምን ምንም ችግር የለውም።
ሜሪ ይኸውልሽ፣ በቃ ይሄ ነገር መቀጠል ስለሌለበት፣ እናንተም ማንም እየመጣ ቤታችሁ መረበሽ ስለሌለበት፣ ማንም እየመጣ በር እየደበደበ ሁለታችሁ መጋጨት ስለሌለባችሁ ዛሬ ከቤት ልወጣ አስቤያለሁ።
ውጪ ውጪ! አሁን ውጪ! አሁን ውጪ! አንቺ አይምሮ አለሽ እንዴ? አይምሮ አለሽ ወይ? አሁን ሂጂ።
በጣም ታገስኩሽ። አሁን መሄድ ትችያለሽ። ጨምላቅ ነው ወይ? በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን። አይሻ ከኔ ጋር ረፊ ረፊ ረፊ፣ ትዕግስቴን እንዳታስጨርሽ
አንዴ ተረጋግታችሁ ሜሪ
ሜሪ።
አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ። ከዚች አልኩሽ እኮ ዳኒ መኪና አምጣ። አንቺ ወንድ ነሽ፣ ከዛ ቤት ትወጫለሽ። ቅዱስ ገብርኤል አባት አንዱ ስር አንዱ ጤነኛ አይደለሽም እንዴ? ያምሻል እንዴ? ምንድን ነው ፍላጎትሽ? ልበድ አብጄ ልሄድ ካልሞትኩ የሆነ ነገር ካልሆንኩ አታምኝም እንዳልሽ ሁሌ እኔ መጮህ ሁሌ ከሰው ጋር የሆነ ነገር ምንድን ነው ፍላጎትሽ?
እሱ እንዲያቆም ነው ልሂድ ያልኩሽ።
አያስፈልግም፣ አያስፈልግም።
በቃ ሜሪ እነግርሻለሁ፣ ማንም ሊያስቆመኝ አይችልም።
እሱን እናያለን።
እኔ እስከ መወሰን ነው የሚጠበቅብኝ። እሱን ደግሞ አድርጌ ያሳይሻለሁ። ችግር እኔ ለመወሰን ብቻ ጥቂት ነገር ነው የሚጠበቅብኝ፣ ገባሽ? ከዛ በኋላ አድርጌ ያሳይሻለሁ።
ቆይ አልገባኝም።
ልንገርሽ።
እሺ ተዋወቅ ምንድን ነው?
አይደለም።
እሺ እሺ
የፈለገ ነገር ይፈጠር። ለምን መሬት አትሰነጠቅም? አደርገዋለሁ።
እሺ በቃ እሺ እሺ በቃ እሺ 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 በቃ ይኸውልሽ፣ እኔ እኮ አዝኜ ነው እኮ። አንድ ነገር ተረጅ፣ አዳምጪኝ፣ አዳምጪኝ። እኔ ማንም በአንቺ እንዲመጡብኝ አልፈልግም፣ ታውቂያለሽ። አሁንም ልሂድ ስትይ ነው እንደዚህ የምሆነው። በቃ እሺ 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 የእኔ እናት በቃ እሺ፣ ተረጋጊ፣ በቃ ተረጋጊ። አፈሪ ብሉ ሁሉ ይቅርታ የእኔ ቆንጆ፣ እኔ ከአጠገቤ እንድትርቂ አልፈልግም። በቃ በቃ በቃ።
የነሰመረ እስር በመደበኛ ሚዲያ እንዲሁም በማህበራዊ ሚዲያዎች ላይ አዝናኝ የሆኑ ማህበራዊ ትችቶችን ሲሰጥ ይታወቃል። በሙያው ጠበቃ፣ በእውቅናው የሚዲያ ሰው ነው። ትችቶቹ ትኩረታቸው ከባህልና ወግ ባፈነገጡ ድርጊቶች ላይ ነው። አንዳንዴ ሲያጋጥሙ በተቋማትና ጉድለት በታየበት አሰራራቸው ላይ ትችቱን ያቀርባል። በፖሊስ አባላት እንዲሁም በደንብ አስከባሪዎች ላይም የመረረ ትችትና ሀሳብ ሲሰነዝር ለነገ አይልም። ትችቶቹ በለዛና በጨዋታ የታሹ ናቸው። ጥቂት የማይባሉ ተመልካቾቹ አንደበት ሆንከን፣ የጠላነውን ተቸህልን፣ የናቀንን ሰደብክልን ብለው ያደንቁታል። በእርግጥ ተቺውንም የሚተቹ በትችቱም የማይደሰቱ ጥቂቶች አይደሉም። ለስራ የመረጠው ይዘት በባህሪው ወዳጅና ጠላትን በጎንና ጎን እኩል የሚያስቀምጥ ነው። እንዲያም ሆኖ ግና በሕግ ተጠያቂ እስከ መሆን የሚያደርሰው ይዘት መስራቱን አናውቅም ይላሉ ተመልካቾቹ። ሰመረ ዝግጅቱን በመደበኛ ሚዲያ በፋና ብሮድካስት በኩል ያቀርብ የነበረ ሲሆን የፕሮግራሙ ይዘትና የሚዲያው ስርዓት መጣጣም ስላልቻለ ከፋና ለቆ አሁን ዝግጅቱን ኤንቢሲ ኢትዮጵያ በተሰኘ የቴሌቪዥን ጣቢያ ያቀርብ ነበር። ሰመረ ካሳይ ወይም በመድረክ ስሙ ሰመረ ባሪያው በሳምንቱ የመጨረሻ ቀናት በጸጥታ አካላት አዲስ አበባ ውስጥ ተይዞ እንደታሰረ ታውቋል። መረጃው አለን የሚሉ ግለሰቦች ሰመረ በዕለቱ እኩለ ቀን ገደማ ምሳ ከጓደኞቹ ጋር በልቶ እየወጣ በነበረበት ወቅት በጸጥታ አካላት ተይዞ መወሰዱን ተናግረዋል። በተመሳሳይ መረጃ የጦቢያ ግጥምን በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን ተወስዳ ታስራለች። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባም ጉዳዩ የተደመጠ ሲሆን ፍርድ ቤቱ ፖሊስ ምርመራውን አጣርቶ እንዲያቀርብ 7 ቀን በመስጠት ለጥር 30 ቀን 2017 ዓ.ም ቀጠሮ ስለተሰጠው ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን መመለሷ ታውቋል። ለእስር የተዳረገችበት ምክንያት ግን አልታወቀም።
አልጠብቅም። በጣም ነው የሚያስጠላብህ። በጣም ካንተ እንደዚህ እኔ አንተ እንደዚህ ጭራሽ አላቅህም ጭራሽ ማለት ነውና ደግሞ አልፋታህም፣ በቀላሉ እንደዚህ አልፋታም እንዳታስበው። በጣም ነው የተሰማኝ። እኔ አዝኜብሃለሁ። Maybe የኔ ማዘን ላንተ ትርጉም ላይኖረው ይችላል። ምንም አዘንሽ አላዘንሽ እኔ የሚያስፈልገኝ ብሩኬ እንጂ አንቺ ምናምን ልትል ትችላለህ። ግን ተሳስተሃል። ስለኔ ምንም የምታውቀው ነገር የለም። ፍቅረኛዋ ነው ምናምን ምናምን ወጥተህ በዚህ ልክ የሰው ልጅ ገመና አውጥተህ በቃ እኔ ላለመናገር የፈለኩበትን ምክንያት በምን ታውቃለህ አንተ? ምንም እኮ የምታውቀው ነገር የለም እና እንዲህ እስከዚህ ድረስ ወርደህ እንደዚህ መዘባረቅ ምናምን በጣም ነው የሚያስጠላው፣ በጣም ማለት ነው። እና ብቻ እስኪመጣ ድረስ እንጠብቀው። ቤተሰብ ማለት ተናግሮ ምን እንደተጠቀመ ማወቅ እፈልጋለሁ። ለዛ ነው ዛሬ እፈልግሃለሁ ያልኩት። እሺ ነገረው፣ ምን እንደጠቀመው እሱ ማወቅ እፈልጋለሁ። እና እስኪ እስኪመጣ ድረስ እንጠብቀው። ከመጣ በኋላ ያሉትን ሁኔታዎች አብረን የምናይ ይሆናል።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታች ማን ከማን ይበልጣል። የትኛው ልምረጥ? ለካስ ሞት ይሻላል ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ፣ ህሊናን ከመሸጥ።
በእናትህ አትንካኝ፣ አትንካኝ።
ወደ ጉዴ ፈላ። ተናደሽ ነው ደግሞ የጠበቅሽ ዛሬ?
እንዴት ነው የማልናደደው?
ምን ሆነሽ ነው?
በጣም የወረድክ ሰው ነህ። እሺ ልቀቀኝ፣ በእናትህ እንዳትነካኝ።
እሺ ደግሞ ምንድን ነው?
ምንም ይሁን ፊቴ ምን አገባ? ምንድን ነው ያደረግከው ትናንት ወጥተህ?
ገላገልኩሽ።
ገላገልኩሽ። ኧረ እባክህ በጣም ታስብልኛለህ
ዳር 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 ስትወጪ አፈራርጬ ገላገልኩሽ።
እሺ voice text ማሰማት ለምን አስፈለገ? ማለት አንተ የተጠቀምክ ምንድን ነው የተጠቀምከው?
ደበረሽ?
ተጠቅመሃል?
አይ ደበረሽ? ያን በማድረግ ለምን ነው የሚደብርሽ?
እንዴት ነው የማይደብረኝ? አንተ ስለኔ ምን ታውቃለህ? አይደለም ስለኔ ምን ታውቃለህ? ስለኔ ምን ታውቃለህ?
አልለመንኩሽም። እኔ አይሚ ምንድን ነው ያልኩሽ?
እና ለመንከኝ። እሺ
ለምኜሻለሁ እኮ ሄደሽ ንገሪው።
ምን አገባህ? ምን አገባህ?
ለምንድን ነው የማያገባኝ? እንዴት ነው የማያገባኝ?
ምን ማለት ነው?
አንቺና ለሱ መጣላት እኔ አያገባኝም? ያገባኛል።
እሺ ምን እንደተጠቀምክ አስረዳቸው። ወጣህ፣ voice አሰማህ፣ ብዙ ሰዎችን ልታሳጣኝ ሞከርክ። እሺ አሳጣኝ፣ ተሳካልህ። እሺ።